Birthday, happy birthday to you. Happy birthday, happy birthday. Just a day, just another year, but in our eyes you are the best. We're gonna love you, gonna love you above the rest. Oh, oh. May good times always smile on you. May happiness always come your way. We're here to love you. We're here to celebrate your day. Oh yeah. We wish the best on what the best can be. All the best. We wish for you that all your dreams come true. Happy birthday, happy birthday to you. Happy birthday just for you. Happy birthday, happy birthday to you. Happy birthday, happy birthday. The years may come and the years may go, but that won't change what we already know.
ሜሊ ምን ሆነሽ ነው? ወዴት ነው?
አይ ትንሽ ራሴን ስላመመኝ ወደፊት።
እና መድኃኒት
ችግር አለ?
ትንሽ ራሴን አመመኝ ነው የምትለው። ትንሽ ተረጋጊና እንትን ትያለሽ።
አይ ግድ የለም ወደፊት።
ምን ነው ሜሊ?
ራሴን አሞኛል።
እንዴ ዛሬማ ወደ ቤት አትሄጂም። ባይሆን መኝታ ቤት ገብተን ለማሚ እንደውልላት።
እንዴት ናችሁ? አለን። አይ ሰላም እንዴት ነሽ? አለን አለን። ነይ ሳሚ። የተገመገሙ ጽሁፎች ህትመቱ አለቀ?
አዎ አልቋል። ሌሎችም ለግምገማ የመጡ ጽሁፎች አሉ።
በቃ ሰሞኑን እነሱንም እንገመግማለን። እሺ።
ሳሚ፣ የዛሬ ፕሮግራማችን ይጠበቅናል።
በጣም ይቅርታ፣ ዛሬ ከነሜሊ ጋር እራት ፕሮግራም አለኝ ቤት አልችልም። Sorry።
Hello ፍቅር፣ እንዴት ነህ?
አለሁ እግዚአብሔር ይመስገን። ይቅርታ ግን አላወኩሽም።
ሳሮን ነኝ፣ የሰፈር ልጅ።
ሳሮን ሳሮን፣ እንዴ ሳሮን ታች ሰፈር?
አልተሳሳትክም።
ምነው በሰላም?
አ በሰላም ነው። ዛሬ ለጥብቅ ጉዳይ ፈልጌ ነበር። ቤት መምጣት ትችላለህ?
በቃ እሺ፣ እመጣለሁ።
Okay ፍቅር፣ እጠብቃለሁ።
ሁሉንም ነገር እንድትነግሪኝ እፈልጋለሁ።
ምን መሰለህ ፍቅር፣ ሰዓት ዛሬ ቢሮ መጥታ ነበር። በእህቷ አካል ጉዳተኝነት ተጠቅመው ከስፖንሰሮች ጠቀም ያለ ገንዘብ ማግኘት እንደሚችሉ ለሳሚ ስትነግረው ነበር። እና ፍቅር፣ ይህንን ነገር ቀስ ብለህ እንድታጣራ ነው እዚህ ድረስ ጠርቼ ነገርኩህ።
ይኸውልሽ እኔ በሚሚዬ ላይ ቀስ ብሎ ምናምን የሚባል አማርኛ አይገባኝም።
ይመስለኛል። ሳሚም የጥቅሙ ተቋዳሽ ስለሆነ የወደዳት በመምሰል ድራማቸውን እየሰሩባት ነው።
እኔ ነኝ ሚሚዬ ለዚህ ያበቃኋት። ግን እኔ በህይወት እያለሁ የማንም መጮሻ አትሆንም።
አደራህን ፍቅር፣ ይህንን ነገር እኔ እንደነገርኩ ማንም ሰው ማወቅ የለበትም። ምክንያቱም ሳሚ አለቃዬ ስለሆነ ከሰማ ሊያባረኝ ይችላል።
አታስቢ፣ ለማንም አልናገርም። እኔው ራሴ እወጣዋለሁ።
እኔም ከጎንህ ነኝ። ከእነሱ እንድትርቅ የተቻለንን እናደርጋለን። ጠጣ የጠጣ።
ነፍስሽ ከነፍሴ ተጣብቃ እስትንፋስሽ ከእስትንፋሴ ነይና መልስሽን ውሰጂው ነውና ያለው ከራሴ። ይህንን የከተበ እጅ የታደልክ ፍጡር ኧረ የት ነው ያለኸው? ምን ነው አልጓጓም ለማለት?
አይ ከማርስ ይሁን ከምድር ይሁን ያልታወቀውን ሰው በወንድና በወንድ ብቻ ወክለሽ መጥራትሽ ገርሞኝ እኮ።
ሴትማ አትሆንም።
ባይሆን ሴት አትሁን ብዬ እንድጸልይልሽ ለምኝኝ እንጂ በድርቅና ልታሳምኝኝ እንዳትሞክሪ። ቆይ ቆይ ነገር የወደድሽው ስነ ጽሁፍ ወይስ?
የወደድሽው እያልሽ እንግዲህ አታሰብች።
አይ አንድ ስነ ጽሁፍን የምታደንቅ ከማድነቅም በላይ በሳምንት አንድ አርብን መርጣ የስነ ጽሁፍ ምሽት አስተባባሪ ሆናለች። ታዲያ አንዳንድ ጊዜ ባለቤቶቻቸው ያልታወቁ ጽሁፎች እየተቀላቀሉ ሲገቡ እሱን እያቀረበች ስትደመም ከመደመም በላይ የባለቤቱን ስም ወንድ ያድርግልኝ ወደሚል ሲለወጥ ሳይ።
እሺ ሲለወጥ ስታይ ምን?
በሀያዎቹ እድሜ ክልል ያለች አደግኩ አደግኩ ደረስኩ ደረስኩ boyfriend አምጡ አምጡ የምትል ፍንዳታ ወንድ።
አንቺ ማለት ፍንዳታ
ሰዓት ቆይ አንዴ
ቆይሽ እኔ ፍንዳታዋ ከሰው ሁሉ ሰው ፍቅር ያዘኝ ይባል።
እሺ።
አንቺ ፍንድት ያልሽ ፍንዳታ ከማን ፍቅር ያዝሽ ይባል?
እህቴ ሳያትና ጓደኛዋ ናት። እራት ደርሷል። ተነስ ተነስ።
እስኪ ተረጋጋ ፍቅር።
እንዴት ነው የምረጋጋው? ሚሚዬን ውጪ ትቻት እንዴት ነው የምረጋጋው? ትላንትና አደረች ለአንቺ ብዬ እሺ አልኩ። ዛሬ እስከዚህ ሰዓት ማምሸት ማለት ምን ማለት ነው?
ይገባኛል፣ አውቃለሁ። የሄደችው እኮ ከሳያት ጋር ነው። ምን ይገጥማታል ብለህ ነው?
እስካሁን እዛ ነው ያለችው?
አዎ፣ ምን ችግር አለው? ምን ትሆናለች?
ይሄ የስነ ጽሁፍ ምሽት ምናምን እያሉ በእቴ እንዲቀልዱ እንዲያሾፉ በአደባባይ እያወጣች የምታሰቃይብኝ። እንዲያውም እሄዳለሁ።
ሰው የሚነግርህን ስማ። እኔንም አታስጨንቀኝ።
ብሉ ብሉ እየበላችሁ።
ሜሊ ወይማ እስኪ የወንድምሽ ሙያ ይቀመስ እናያለን።
እንዴ እስኪ እኔ ከመብላቴ በፊት ቅመሽ። እኔማ አልቀምስም።
ድፍንና
እኔ ከራሴ ከመብላቴ በፊት ግን አንቺ ነው ማለት
ዛሬ ፓስታ በላሽ።
እየበላሽ።
ሰዓቱ እየሄደ ነው። ልሂድ በቃ።
ያሹን ጨርሽና እንሄዳለን።
እሺ፣ ግን ቶሎ በይ።
እሺ ችግር የለም።
እቺ ዘልዛላ እሷ ተንዘላዝላ ሚሚዬ ላይ የምትቀልድ ዱርዬ።
አርፈህ ተቀመጥ አልኩህ። እንግዲህ እሷም እንዴት አመሻችሁ?
ደህና መሹ ማለት እንዴት ሰላም
ደህና አመሻችሁ? መጣችሁ? እንዴት ነሽ ሜልዬ?
እንዴት ነሽ ማሚ?
ነይ ግባ፣ አረፍ በይ።
አይ መሽቷል። ሌላ ቀን እመጣለሁ።
መምሸትስ መሽቷል።
አዎ ሌላ ቀን እመጣለሁ።
አትጫወቺም? በቃ ቻው።
በይ እሺ ካልሽ እንግዲህ እኔ አንቺ እንደው
እሺ፣ ደህና ደሪ። እሺ ማማ።
መጣሁማ።
መሽቷል። ወዴት ነው የምትሄደው? እሺ እንዳትቆይ።
ስሚ፣ አንቺን እኮ ነው የማናግረው። አንቺን አይደል የምጠራሽ? ስምማ ቢኖር ሰው ትባያለሽ። ሰው ስትባይ ደግሞ ሰው የሚልሽን ትሰሚያለሽ።
እንዲህ እንዲህ የምትራቀቅበትን አባባሎች ለሰላምታና ለበጎ ነገር ብታውላቸው መልካም መሰለኝ።
ሴትዮ ለምን ወደማልፈልግ ነገር ትከችኛለሽ? በቃ ሚሚዬን ተይልኝ፣ እኔም ልተውሽ። ቆይ ምን አልገባ ቢልሽ ምን የረቀቀ ሆኖብሽ ነው?
ደደብ ስለሆንክ ይሆናል።
ስለሆንኩ ይሆናል ነሽ እንጂ ይሄ ክበብ ስነ ጽሁፍ እያላችሁ እናንተ ደንቁራችሁ ሌላውን ለማደንቆር አትሯሯጡ። እናንተ አንዴ በመጽሐፍ ሰበብ አንዴ በማንበብ ሰበብ ስድ ወጥታችሁ ተሰዳችኋል። ይህንን ግን በሚሚዬ ላይ ስታደርጉት ላስቆማችሁ ግድ ይለኛል።
ላስቆማችሁ?
አዎ።
ምን አድርገህ እባክህ?
የማድርገውን አሳይሻለሁ።
እና እራት አልበላም ማለትሽ ነው?
የጤና ጥጋብ ጠግቤ ሌሊቱን የጤና እንቅልፍ እንዳጣጥም የሚያደርገኝ የሳሚዬ የራት ግብዣ ምስጋና ይድረሰው ማም ጥግብ ብያለሁ።
እኔ እንጃ ሁኔታሽ አላማረኝም። አንድ ነገር አለ ማለት ነው።
ምን ማ?
እንዴት ምን አለው? የእናትን ሙያ አጣጥሎ ለሳሙ ሙያ እጅ መስጠት። ሆ ጠርጥር ብሏል ዘፋኙ። እናቴ እኔም ጨነቀኝ። አልበላም ካልሽ ወደ ክፍልሽ ልውሰድሽ።
ግብዣዬን አክብረህ ስለተቀበልከኝ በጣም አመሰግናለሁ።
እንዴ እኔ ላመስግን እንጂ በእውነት አሪፍ ምሳ ነበር።
እኔማ ዛሬም ጉዳይ አለኝ ትለኛለህ ብዬ ነበር።
No፣ አለመመቻቸት ነው እንጂ ታውቂያለሽ አይደል እንዴ?
እኔ የምልህ ሳሚዬ፣ ሜላት ግን ምን ሆና አካል ጉዳተኛ እንደሆነች ታውቃለህ?
እባክሽ ሜሊ እኮ በልጅነቷ car accident አጋጠማትና።
አይ ሳሚዬ፣ የዋህ እኮ ነህ። ለዚህ እኮ ነው የምታሳዝነኝ።
ማለት?
እንደው ምንም ጭምጭምታም አልሰማህም?
ለምን ነገሩን ግልጽ አታደርጊውም ሳሩ?
እንዴ አባቷ እኮ በሰፈሩ የታወቁ መተተኛ ነበሩ። እንደሚባለውማ ለአንዲት ልጅ የሰሩትን መተት ሜላት ያኔ ሕፃን ስለነበረች አንስታ ብልት አደረገችው። ከዛማ በነጋታው ጠዋት ስትነሳ እግሯ ተዝለፍልፎ መራመድ አቃታት። ይህንን ባዩ ጊዜ አባቷ ራሳቸውን ጢል አድርገው ገደሉ።
በስ
አያሳዝን?
እንዴ ቆይ ለዛ ነው እንዴ ስለ አባቷ ስጠይቃት ማስታወስ አልፈልግም የምትለኝ?
ይሆናላ። አንተ ግን እንዴት እስካሁን እንደማታውቅ ገርሞኛል።
የሚገርም ነው።
በቃ እባክህ አሁን እሱን ተወውና ፈታ በል።
በቃ ስውሩ ደራሲ እኔ ነኝ ማለት ሊኖርብኝ ነው።
ሳያትን ለማግኘት ያለ አማራጭ እሱ ብቻ ነው።
አሊያ ሳያትን ቁልልጭ ሆናብን
ቁልጭ ቁልጭ እያልክ መቅረት።
አይ እንደሱማ አይሆንም። በቃ እሺ፣ ግን በቃ ስውሩ ደራሲ እኔን መሆኔን አምና ተቀበለች እንበል።
እንዴ አምና ተቀበለች ማለት አንደርድረ ወደ አልጋው ሰካት ማለት ነው።
እሱ ሆነ ማለት ደግሞ
ለመጀመሪያ ጊዜ ከኔ ጋር አንሶላ የተጋፈፈ ወንድ የትዳር አጋሪ እንደሚሆን ተነግሮኛል የምትለው ከሰይጣኑ ይሁን የተነገረላት ንግር ትፈጽመው ዘንድ ግድ ይሆንባታል ማለት ነው።
ከእግዜሩ ይሁን
እንዴ እሱም አለ ለካ። ለነገሩ ይሄ ሊገለኝ ከደረሰ ፍቅር አንዴ አይደለም ግማሽም ቢሆን አንሶላ ከተጋፈፈ።
ግማሽ እንደዛ የሚባል ነገር አለ እንዴ?
እኔ አድርጌው አላውቅም። አንተ አድርገው ታውቃለህ?
ግማሽ ይሄ እንትን ምንድነው? ይሄ እኛ ከወገብ በላይና ከወገብ በታች አይደል? ያው
ደወለች።
እንኳን
Hello ሰዓት መጣሁ መጣሁ። በቃ እዛው ጠብቂ። ኤዱ በቃ አዘገጃጆች አሲፍ መጣሁ።
እንትን የሆነ ነገር ልበላ።
ችግር የለም በኤዱ በኩል ይደርሳል። እሺ
ትንሽ አትጠና ሴት ልበስ
ምን እንዴ? በዚህ ሙቀት
ደራሲ በተመስጦ ስለሚጽፍ ለውጭ ሙቀትም ሆነ ብርድ ግድ የለውም። ትምህርት አንድ ሌላውን ጨምርበት። ፍጠን።
መስተዋት ነገር ይኖርሻል?
ያው
እንዴ ይሄ ማን ነው?
ሳያት የምትፈልገው ስውሩ ደራሲ።
ይሄን?
አዎ ይሄ ደራሲ ለውስጡ እንጂ ለውጭ ውበት አይጨነቅም። ትምህርት ሁለት ያዝ። ዝም ብለህ በተመስጦ ትጽፋለህ። ሳያት ወደ አንተ ስትመጣ ወረቀትን እንዳታይብህ ተጠንቀቅ። ታዲያ መቀበጣጠር የለም። ደራሲ ቁጥብ ተናጋሪ ነው። ገባህ?
ትምህርት ቁጥር 3።
አያሴ እንዴ የገባሽ ከሆንሽማ በቀላሉ ሳያትን እጅሽ ውስጥ ታስገቢያታለሽ።
ያድርግልኝ፣ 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 ያድርግልኝ።
አሴ።
ይኸውልሽ ሳያት የተጠጋች የመጣች ቁጥር ደግሞ እየጨመረ ይመጣል። እሺ?
ግድ ነው።
አዎ አዎ።
በል እንዳትረሳ።
እሺ እሺ።
ምን ሆነሃል? ዛሬም ሳያት ላይ ነህ እንዴ?
ያቺ እርኩስ እያለች ምን ሰላም አለ?
ምን ነው ፍቅር፣ እህቴ ጓደኛ እንድንውረጥ አልፈለገም?
እኔ እንደዛ አላልኩማ።
ምን አልክ ነው ታዲያ? ምርታ የመያዝ ስልጣን የላትም ያልክ ነው?
ኦፋ ተወኝ እባክህ፣ ተወኝ በቃ
የት ነው የሚሄደው? የት ነው የሚሄደው? ተረጋጋ፣ ተረጋጋ።
ተወኝ አልኩህ አይደል እንዴ?
ሳይ ምን ቆይ
እሺ፣ ለምን ነበር የተፈለኩት?
የስነ ጽሁፍ ምሽታችን ስፖንሰር ሊያደርግልን የጠየቅነው ድርጅት አለ አላልንሽም?
እና ተሳካ?
ከኛ የተሻለ ማሳመን ከቻልሽ ለምን አይሳካም?
እኔ የምላችሁ የቀጠሮ ሰዓት ደርሷል እኮ። ልጅቷ የታለች? እንዴ እናንተ ይህን ሰው እያውቀዋለሁ ልበል?
እኔ እንጃ።
እናውቀዋለን። የኛ የስነ ጽሁፍ ዝግጅት ላይ።
አዎ፣ ብቻውን ማንም ሳያየው ሽው ብሎ ይገባ ነው።
ብቻውን ማንም ሳያየው ሽው ብሎ ይወጣል።
አይገርምም?
ማንም ሳያየው አንድ
ወዴት ነው?
የት ልትሄጂ ነው?
ሰዓት
ይቅርታ፣ ጓደኞቼ ያውቀዋል እና በዚህ ሁሉ ግርግር እንዲህ በተመስጦ መጻፍ ትንሽ አይከብድም?
አቤት። እንትን አንድ ደራሲ ሐሳቡ ይምጣለት እንጂ በማንኛውም ቦታ መጻፍ ካልቻለ ደራሲ አይባልም።
አያባባል።
ደራሲ ነው ማለት ነው።
Of course.
ወይኔ ታድለ።
ጽሁፉን ላይ ይችላል።
ኧረ ሴትዮ ጊዜ የለንም።
በትክክለኛው ሰዓት በትክክለኛው ቦታ ብታነቢ አይሻልሽ?
በትክክለኛው ሰዓት
በትክክለኛው ቦታ
ብታነቢው አይሻልሽም?
ማለቴ ከዚህ በፊት ይሄን ጽሁፍ
ሰዓት ያውንማ ጊዜ የለንም።
አይ ችግር የለውም። አዎ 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 እንትን በቃ እናንተም ጉዳያችሁን ጨርሱና።
አዎ አንተም ጽሁፍን ጨርስና በሌላ ፕሮግራም ብንገናኝ አይሻልም?
ለማንኛውም ሳያት እባላለሁ።
Okay፣ አሰፋ እባላለሁ። አሰፋ እባላለሁ። Okay እሺ፣ ይኸው ይኸው። እሺ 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 እሺ።
ሳያት ስልክ ተቀበልሽ፣ ተደውልና ተገናኙ። ከዚያ እንግዲህ
ሜሊ
እናንተ ሳያትስ
ደክሟት ይሁን
ስራ ኖሮባት ይሁን
ሜላትን ይዛችሁ ኑ ብላ
ቀጭን ትዕዛዝ አስተላልፋ
ወደ ቤቷ ግብት አለችልሻለሁ።
እናንተ ልጆች ከጊዜ ወደ ጊዜ አለባበሳችሁ፣ አነጋገራችሁ ብቻ ሳይሆን መልካችሁም እየተመሳሰለ እየመጣ እኮ።
ተዘጋጅተሻል? በቃ እንሂድ አይደል?
አዎ እንሂድ በቃ። አታስብ ፍቅር፣ ዛሬ አርብ ስላልሆነ የምትጠላው ፕሮግራም ስለሌለ ወደዛ አልሄድም።
አይደለም ሚሚዬ፣ እዚያ ብቻ እኮ አይደለም እዛች።
ኦ ፍቅር፣ በቃ ተናገርኩ። ኑ እንሂድ እናንተ።
አደራሽን እሺ ሄዱ። እዚያች ጭራጋ እንዳትሄድ ጠብቂኝ እሺ።
ችግር የለውም ግን ትከፍላለህ።
ስንት?
ፈረንጅ ጓደኛ።
ኧረ ጣጣ የለውም።
እንደሱ ከሆነ እንስማማለን።
እሺ።
አንተ ምንድን ነው ታጣየለኝ ማለት ነው?
ምን አስታወቂያ ነው የምትለኝ? ማለት አንተ ነዋ።
ማን ነው? በምን አውቀኝ?
ያው ፈረንጅ ነው።
እንዴ ድንኬም ፍራንጅ የና የቶሎ ቶሎ ቤት ግድግዳ ሰንበሌጥ አሉ።
አሉ ማን አሉ?
የማማ ሸዋያ የአባት አባት አሉ አሉና እኔም አልኩት።
እንዴ ምን አልክ?
የሰው መድኃኒቱ ሰው ነው አሉ።
እንዴ እንደገና አሉ?
አዎ አሉ።
ማን አሉ?
ኢንዲራ ጋንዲ ነው አሉ።
ና በል አንተ ጉደኛ ነህ። ና እባክህ ና ና ና ና።
ሁላችንም ኃላፊነታችንን ተወጥተን የአርቡን ፕሮግራም የተሳካ እናደርገዋለን ብለን አመንን ማለት ነው።
የተሳካ ብቻ ሳይሆን ከሌላው ጊዜ የተለየ እንደሚሆን አልጠራጠርም።
እሱ እንኳን እንጂ።
ምን ነው ምን አጠራጠርሽ? እኛ ነው ወይስ
ያልመጣማ?
ባለቤት አልባው ጽሁፍ የለም
ነው?
እኔ አልወጣኝም።
ለነገሩ የፕሮግራሙ ቀን ደርሶ እስካልተጠናቀቀ ድረስ እርግጠኛ መሆን አንችልም።
ምን አስማተኛው ጽሁፍ በአስማቱ ሸውዶ እንዳይቀላቀል።
ታዩ እኔ አንቺን ላጽናናሽ ብዬ እንጂ።
ምን ተስፋ እንዳትቆርጥ።
ተስፋ ቆርጣ በናፍቆት ተንገብግባ በረኪና እንዳትጠጣ።
ማነው በረኪና የሚጠጣ?
እኛ።
እንዴት ዋላችሁ እናንተ? በራችን ላይ የተገኘውን ግኝት እዩት። ሲስ ተጠንቀቂ።
ምን እንዳየው?
በየሀገሩ የሚሆነው እያየ
አይዞህ ወረቀት ነው። ጽሁፍ ነው። አጫጭር መጣጥፍ።
እውነትም አስማቱን ተጠቅሞ መጣ።
ቆይ ሰው ማን ነው?
ምንድን ነው?
ከኛ ምንድን ነው የሚፈልገው? ለምን ተገልጾ አይገለጽልንም?
ማን ነው? ምንድን ነው?
ይቅርታ ሳሚ፣ ይህን ጥያቄ ወደ እኔ ታመጣ ሞቆኛል። ወደ ውጭ እንውጣ።
Okay፣ እሺ ይቻላል።
ደወለ።
ማን ደወለ?
እንዴት በዚህ ሰዓት ደወለ?
ማን ነው እሱ?
ግምቴም ሆነ ጥርጣሬ ዝም ብሎ አልነበረም ማለት ነው። ደወለ።
ማን ነው እሱ?
Hello።
አይገርም? ላነበው ጓጓው።
ተው ተው፣ በሀገራችን አለ የተባለ ማተሚያ ቤት ገምጋሚ መሆንህን አትዘንጋ።
ታዲያ ምን አደረግኩ?
እኛ አይተን ተመሰጥንበት ያለውን ጽሁፍ በእኛ መነጽር አይተህ ለመመሰጥ ቸኮልክ እንዴ?
እሱም አለ ለካ።
ታዲያ።
Anyway እየተፈጠረ ያለው ገጠመኝ ስለገረመኝ ይመስለኛል ላነበው የጓጓሁት። በነገራችን ላይ አርብ ከስነ ጽሁፍ ምሽታችሁ በኋላ አሪፍ ራት ጋብዝሻለሁ።
የዛን ሰው ይበለን እና እታደማለሁ።
ምን ነው እንደተለመደው እዚሁ ቤት ውስጥ መስሎሽ ነው አይደል?
ታዲያ።
የሚገርም ሆቴል ከሚገርም surprise ጋር ነው የምትጋበዥው ብለሽስ?
Surprise ስትል?
ይበለንና አልቻለሽ ደግሞ ይለናል። ይገርም። አሁን ደረስ ብዬ መለሳለሁ ብዬ ጠፋሁባቸው። Hello። እሺ እሺ እሺ፣ መጣሁ በቃ መጣሁ መጣሁ። ይቅርታ። እሺ እሺ። ሚሊ፣ የአርቡ ፕሮግራማችን ከ sister የተደበቀ ነው። ሚስጥር እንድች ብለሽ ትንፍስ እንዳትዪ እ ተስማማና እደውልልሻለሁ። ቻው የኔ ቆንጆ bye።
Yes፣ ሰዓት እየገባች ነው።
የአሴ ገንዘብ ወደኛ መግባቱ ይቀጥላል ማለት ነው።
ታድለ በቃ ትንሽ እንረፍ እባክሽ።
ሳሚ ተደውሎለት ሄደ።
አርብ እንዴት እንደናፈቀኝ ብታይ።
አዎ ደስ የሚል ቀን ነው። ግን ምነው አንቺ አርባ አርባ አልሽ?
እኔ እንጃ፣ ዝም ብዬ ሳስበው የስውሩ ደራሲ ማንነት የሚፈታ የሚፈታ ይመስለኛል።
ያድርግልሽ። ያንቺን የልብሽን የምታደርስልሽ አርበኛ ነው የምታደርስልን።
ያንቺ ደግሞ ምን?
አይ ማለቴ ያው አርብ
ማዘር ፍቅር መጣው ብሎ በዛው ቸልት አለ እኮ አይደል?
አይ የራሴን መልእክት ራሴው ባደርስ ይሻል ነበር። እንደው ብቻ አንጥሎ ጥፍት አለ አይደል? አየኔ ነገር።
እርስዎ ምን አልኩ? እሱ ነው እንጂ ሆኖ የቆራ መልእክተኛ።
ምን የቆራ መልእክተኛ ነው ያልከኝ? እኔ እኮ ነበር፣ አልሰማኛል እንጂ።
አይ የሰኮለች አበሳ ለቀመች እንደ አይሆነበት ሆነና።
ውይ ይሄን ደግሞ ከየት ሰማህ? ማን ነገረ?
ማዘር፣ እኔ ከሰው ሀገር ነው የመጣው። ደግሞ ብዙ ሀገር በሰራ ሄጃለሁ። እኔ እንጃ እዚህ ሀገር ባህል ወግ በጣም የተመቸኝ።
ይገርምሃል፣ እዚህ ተወልደው አድገው እንኳን እንዳንተ የኢትዮጵያን ቋንቋ የሚያደንቅ አይቼም ሰምቼም አላውቅም።
ከሞኝ ደጅ ሞፈር ይቆረጣል እንደሚባለው ከዛ መጥቼ የኮራጥኩበችው ነዋ።
እሰይ አፌ ቁርጥ ይበልልህ። እንደ ቤታችን ሳይሆን እንደ ጎረቤታችን እያልን እኮ ነው ግራ ተጋብተን የቀረ ነው።
በጣም ደስ የሚል ፍሬ። በጣም ነው የማመሰግነው ፍቅር፣ በእውነት።
ኧረ እባክሽ። ማሚስ?
ማሚ ገበያ ሄዳለች። ይኸው እንደውም ሳትመጣ አትቀርም።
እሷ ትውሰድ። ቻው።
ልትሄድ ነው? በቃ እሺ።
እሺ።
Hi ሜላት፣ እንዴት ነሽ?
ታዲያስ አለን።
እንዴ ተቀመጪ አይባልም? እዚህ ድረስ መምጣቴ እንዳስገረመሽ ፊትሽ ላይ ያስታውቃል።
አይ ማለቴ እዚሁ አንድ አካባቢ እየኖርን መተሽ አታውቂም ብዬ እኮ ነው።
እሱስ ልክ ነሽ። ዛሬ ግን ግድ ሆነብኝና መጣሁ። ግን ድፍረት እንዳይሆንብኝ።
ሰላም አይደለሽም እንዴ?
ምን ባክሽ፣ እኛን ሴቶች አንዴ ሲፈጥረን ለመከራና ለስቃይ ነው የፈጠረን።
ማለት?
ሟች የሚያደርገንን አናውቅም። መቼም እያወቅሽ እንዳላወቅሽ አትሆኝም አይደል ሜላት?
ምኑ?
ይህንን የምነግርሽ በጣም ስለምታሳዝኝና አጉል ተስፋ እንድታደርጊ ስለማልፈልግ ነው።
አልገባኝም ሳሮን፣ እያስጨነቅሽኝ ነው።
ቆይ እስቲ አንድ ጥያቄ ልጠይቅሽ።
Okay።
ሳሚን ምን ያህል ታውቂዋለሽ?
ሳሚ ማለት መልከ መልካም፣ ሰው አክባሪ፣ ለሰው ስሜት የሚጠነቀቅ።
ወይ አንቺ ታዲያ ይህንን ያህል የምታውቂው ከሆነ እንዴት የሚመጥንሽን ሰው ማወቅ አቃተሽ?
አልገባኝም ሳሮን።
ይኸውልሽ አሁንም ይህንን የምነግርሽ በጣም ስለምታሳዝኝኝ ነው። ሳሚ ያለበትን ደረጃና አንቺ ያለሽ
ልትይ የፈለግሽው ነገር ገብቶኛል።
ሳሚ ጓደኛ አለች
በቃሽ አልኩሽ እኮ፣ ቤቴን ለቀሽ ውጪልኝ! ውጪልኝ! ውጪልኝ ከቤቴ ሴትዮ፣ እንዴ ውጪልኝ በቃ።
ይህ ፍቅር ደወለ። Hello ፍቅርዬ፣ እንዴት ነህ? አለሁልህ እባክህ። አንተ በቃ ያንን ነገር ላሻልከኝ ማለት ነው። ኧረ እባክህ እቤት ነው። በቃ እሺ፣ እሺ ፍቅርዬ፣ በቃ ቻው።
እኔ የምልሽ ሄሉዬ፣ ፍቅር ምንድን ነው የሚልሽ?
ወይ ፍቅር? አይ ምንም፣ ያው ሰላም ሊለኝ ነው።
ኧረ እባክሽ እኔ ፀጉሬን የምሰራው።
ሄሉዬ ምን ሆነ ፀጉርሽ?
አይ ትንሽ።
አዎ ነገሩ ይሻላል።
እሺ ግን አንቺ ትጠብቂኛለሽ?
ማኔ አልነገርኩሽም እንጂ ሄሉ በጣም ራሴን አሞኛል።
ኧረ አመመሽ?
አዎ።
እሺ
ስለዚህ ቤት ገብቼ ባርፍ አይሻልም?
እሺ ይሻላል።
አዎ።
በቃ እደውልልሻለሁ።
እሺ ቻው።
ቻው
Sit single sit down.
I'm waiting my friend ፍቅር።
No problem.
Yes.
You come America?
No.
English?
No.
በምን አባቴ ቋንቋ ላስረዳ?
ግድ የለም በአማርኛ ይሁን።
ወይኔ ጉዴ! አማርኛ ትችላለህ?
ምን ነው ብርቅ ነው እንዴ?
ወይኔ ጉዴ! እና ከአሜሪካ ነው የመጣው?
አይደለም።
ከጣሊያን? እንደውም እነሱን ትመስላለህ።
ኧረ በጭራሽ አይደለም።
ዱባይ፣ ኳታር?
ከዱባይም ከኳታርም አይደለም። ከህንድ ነው የመጣሁኝ።
ህንድ?
አዎ። ምን ነው ችግር አለ?
አይ።
ምን ነው ቀይረሽ?
ዋናው ነጭ ፈረንጅ መሆን ነው።
እሺ።
የሚገርም ነገር የህንዶችን ፊልም እንዴት እንደምወድላቸው።
ኧረ እባክሽ።
በዛ ላይ ዳንሳቸው።
ኧረ
እኔ ደግሞ ስችልበት።
እውነት?
ላሳየህ?
እስኪ ደስ ይለኛል።
እሺ።
ፍቅር
ጓደኛን እያጫወትኩልህ ነው።
እንዴ አንቺ ወደ ቤት ልሄድ ነው አሞኛል አላልሽም?
አዎ ወደ ቤት ልሄድ አልኩና
አልሽና። አይ ሄለን እባላለሁ። አንተስ?
እኔ ካረን እባላለሁ።
ወይኔ ስም ሲያምር! እኔ ደግሞ ኤደን እባላለሁ። የኔ ስም ሲያምር
ያምራል።
ይኸውልህ እኔና እሷ ጓደኛሞች ነን። የእሷ ማለት ሁሉ የኔ፣ የኔ ማለት ሁሉ የእሷ ነው። እሺ።
ኧረ ያን ያህልማ እኔን አታውቂኝም። የሚገርም ነገር ገና እንዳየው ነው ሻሩክን የመሰልከኝ።
እኔ ሻሩክ ካን?
ይኸውልህ እውነቱን ለመናገር ግን ልክ ሳይክ ሰልማንን ነው የምትመስለው።
ዋይ
ከመቼ ወዲህ ነው ደግሞ አንቺ የህንድ ፊልም ማየት የጀመርሽው?
ውይ፣ እድሜ ለዛራና ቻንድራ። እኔ የምልህ ከረንዬ፣ እነ ዛራና ቻንድራ ጋር አንድ ሰፈር ናችሁ?
ኧረ አይደለም። አውቃለሁ።
ይኸውልህ በእናትህ ተዋት፣ ታደርቃለች እሷ።
በእርግጥ አውቃለሁ፣ ግን የተለየ ከተማ ሰው ነን።
ተዋት እሷን።
ይኸውልህማ እና
አቤት።
ፍቅር መጣ።
በሁለት ቺኮች ተከበህ የለ እንዴ?
በቃ ማብለቅ ከቤት ወጣ የሚባል የለ።
በለው።
በቀኛው ላይ ይሄንንም ታውቃለህ?
ኧረ እሱ ጉደኛ ነው።
እንዴ ጉደኛ ብቻ።
የዛሬው አርብ ተአምረኛውን ተአምረኛውን ደራሲ ማገጣጠሙ አይቀርም። ዝንጧ ነኝ። ኧረ ዛሬ ዝነጣ!
ኧረ እኛን ማሸማቀቅ።
የራሱን ያላየ በሰው ይደመማል አሉ።
ምን ለማለት ነው?
የእናንተ አይን ለእኔ አይደላ፣
የእኔ ደግሞ ለእናንተ እጁን ሰጠ ሆኖ ተገኘና።
ያኔ ስድስቱም አይኖቻችሁ በትህትና የተሞሉ ሆነው ተገኙ ማለት ነው።
ግን ዛሬ የተለየ ፕሮግራም እንዳለሽ አስታውቃል።
መጀመሪያ እናንተ ንገሩኝና
ያንቺን ንገሪኝ።
ያንቺን ነገር እየወጣን እንነጋገር።
በሉኑ ሰዓት ሄዷል።
ደግሞ እያረበ መጣለ አንቀዠቀዘ።
አዎ ልሂድ።
ዛሬ ፕሮግራም ነበር ረሳው እንዴ?
ኧረ አልረሳሁትም። ከእሱ የባሰ ፕሮግራም ትዝ ብሎኝ ነው።
ወንድም ረጋ በል። የቆርቱን አወርድ ብለህ የብብቷን ጣለች እንዳይሆንብህ።
ምን አለብህ አንተ ዝም ብለህ ተርትሽ። ቻው ለማንኛውም።
ምን አለ የአርብ ባይመጣ። ሁሌ ብቻህን፣ ሁሌ በድብርት። እውነትን የስነ ጽሁፍ ምሽት የሚሉት ነገር ሲያስጠላኝ።
አለባበሴ እኮ ነው ይኸውልሽ።
ካለባበስ ምን አለኝ ከተቀመጥክበት ቦታ እንጂ።
አይ ግድ የለም ተመችቶኛል።
ኧረ ተነስ።
ተመችቶ
እንዴ።
ቆይ ቦታ
ለደራሲዎች የተለየ ቦታ ነው።
እሺ።
ማን እንደሚጋብዝ ባላውቅም የራት ፕሮግራም ይኖራል።
እራት? ቆየት
በሰዓቱ እንነጋገርበታለን።
እራት?
እንኳን ደህና መጣችሁ።
አስታውስ፣ የራስህን ስማ፣ ለማንም ጆሮ አትስጥ።
በመቃብሬ ላይ አበባ ደርሶኛል ተብሎ ይጻፍልኝ። አመሰግናለሁ።
ደራሲው ያልታወቀ አንድ መጣጥፍ አለኝ ላቅርብላችሁ። በዚህ ደስ በሚል ጽሁፍ ደስ ብሎን ደስ የሚል ሳምንት አሳለፍ። የዛሬ ሳምንት አርብ ያገናኘን። መልካም ሳምንት።
አንቺ ነገር
አዘነላት፣ ተንከባከባት። ነገሩ ወዴት ወዴት እየዘለለ ነው?
እኔ እንጃ።
ወይ
የሰጠኋችሁ ገንዘብ
እስካሁን እዚህ ነው?
ማለቴ የቀረ ነገር ካለ
የኛን ገላል።
ሂድና የራስህን ግደል።
አይደል? እሺ።
አሴ።
አቤት አቤት።
ከራቱ ጋር ቅምቀማ ጨምርበት።
ቅምቀማ እሺ።
አሴ።
አቤት አቤት።
ከቅምቀማው ጋር class መያዙን አክልበት።
Class?
አዎ።
ከዚያ ድብን።
ባለጌዎች።
Hello ኤደን፣ ሚሚ ወጥታ ይሆን እንዴ?
አዎ ወጥታለች።
እንዴ ምን ነው ብቻዋን እንዳትለቋት አደራ ብያችኋል ነበር እንዴ?
ከሳሚ ጋር እኮ ነው አብረን።
ከማን ጋር? ከሳሚ ጋር?
አዎ።
እሺ እሺ።
ወርቄ ወርቄ።
አቤት ሚስተር።
አረ ወርቄ ተይ፣ ሁሌ ሚስተር ሚስተር አትበይ። ለማንኛውም መጣሁ።
በዚህ ሰዓት ወዴት ነው?
ያልታሰበ ግብዣ ተጠርቼ ነው።
ያልታሰበ ግብዣ?
አዎ።
መቼም በዚህ ሰዓት ፍቅር ጓደኛ አይሆንም።
እሱ ማስታወቂያ ሴት ነው።
በዚህ ሰዓት ሴት እኮ የኛዋ ሴት?
አዎ እናንተው ሴት። ምን ነው ወርቄ ችግር አለ እንዴ? ለማንኛውም እኔ ቁልፍ ይዛለሁ። አንቺም ቆልፈሽ ተኝ። እሺ እንዳትረሺ፣ ቆልፈሽ ተኝ።
በዚህ ሰዓት ወንድና የምትል እኮ የኛዋ ሴት እውነትም ተበላሽተናል።
አሪፍ ነበር።
እራቱ ተበላ። እውነትም የተለየ ነበር።
ነግሬሻለሁ እኮ።
እሺ surprise ውስጥ
ትንሽ የበላሽው ወረድ ሰከን ይበልሽ። እስከዛ በዚች red wine ብትን ብትንትን እናድርገውና።
ምነው ሳሚ በጉጉት ገደልከኝ እኮ።
ብትሞችም ችግር የለውም። Surprise ከሞት አስነስቶ የዘላለም ህይወት የሚሰጥ ስለሆነ አትስጊ።
ከሞት አስነስቶ? ይሄማ መታደል ነው።
የኔ ህይወት ማለት ያንቺ፣ ያንቺ ማለት ደግሞ የኔ ስለሆነ አትስጊ። መጣሁ። እሺ ጠብቂ። Hello፣ መጣሁ መጣሁ መጣሁ። እሺ እሺ።
ወይ ሳሚ፣ በሀገራችን አርቲስቶች ላይ እንደምናየው አጀብ ለማቅረብ ምን አስለፋ?
እኔ እኮ ጠጥቼ አላውቅም።
ኦ ቃልሽን ጠብቂ። ቃሌን ጠብቄ ጥያቄሽን መልስልሻለሁ። ቃላችን ፈረሰ ማለት ነው። ታዲያ
እንደዚህ አልመሰለኝማ። አራት ብርጭቆ ጠጣሁ እኮ።
አራት ጨምሪበትና ስምንት ይሆንና ጥያቄሽ ያለ ጥርጥር ይመለሳል ማለት ነው።
ቆይ በምን እርግጠኛ መሆን እችላለሁ?
ከቤት የአራት እርምጃ ርቀት ያለው ሆቴል እኮ የጋበዝኩሽ ለዚህ ነው።
Okay፣ ቤት እዚህ ሰፈር?
አዎ፣ ለእናንተም እንዲቀርበኝ ብዬ ነው እዚህ የተከራየሁት።
ለኛ ማለት?
አረ ልታውጣጭኝ ሞኝሽን ፈልጊ እባክሽ። ይልቅ ጠጣሽ ጠጪ። አዎ።
አሃ፣ ቤት ወስደህ የስውሩን ደራሲ ማንነት ልገልጽልህ ታድዬ፣ እንዲህ ከተግባባንማ ይኸው።
አዎ ጭልጥ። አዎ wow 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 wow።
አንተ ግን ደረቅ።
ኧረ ይሄ ምን ደረቅ? ይኸው ደግሞ ይኸው አምስት እንላለን ይኸውልሽ። አዎ ይሄን
Surprise! ሜሊ፣ ሰናይትን ታውቂያት? በእኔ ባንቺ ተገምግማ አሁን girlfriend ኤ ወደፊት ደግሞ ባለቤቴ ተብላ ማለፏ ሲረጋገጥ
ሳሚ ጓደኛ
ወይኔ ራሴ፣ ቤቴ ግን ታደርሰኛለህ አይደል?
እንዴ ምን ችግር አለው? በዚህ ዘመን በዚህ ሰዓት ማ ምን ያደርጋል ብለሽ ነው?
ሜሊ ደወለች። Hello ሜሊዬ። ኦ ራሴ አድርሰን።
ምንድን ቆይ አይደለም፣ ቆይ ተረጋጊ፣
ምንድን ነው? ቆይ ጊዜ የለም።
ሄደ ማለት ነው።
ምን ያርግ? አይን አውጣውን ሽበት አይኑን ሳታወጪው ሸሸ።
አንቺን ያናገረሽ የለም። ምን ትመስላለች?
ምን መሰልኩ? ምን ንገሪልኝ አለኝ። እኔ ነገርኩሽ።
ማ እሱ? አታስቂ ነይና ደስቂኝ አሉ። ከድርቅና ውሸቷ የገረማቸው።
ማነው ውሸታም? ማነው ደረቅ?
ማን ምናምን ትያለሽ እንዴ? አንቺ ነሻ።
እንዴ ትንሽ አበዛሽ አልመሰለሽም?
በግድ ጥበስን በግድ እሱ አይፈልግም።
አንቺ ነዋ የፈለገው የኔ በረሮ።
ከአንቺ ባሰ በረሮ።
ኧረ እባክሽ።
ምንድን ነው ያረካት?
እኔም አልገባኝም።
እንዴት አልገባኝም? በደስታ በሳቅ ተሞልታ የዋለች ልጅ ወስደህ በተስፋ መቁረጥና ማለቂያ በሌለ እንባ ውስጥ ያሰመጥካት አንተ አይደል?
አዎ፣ ግን በቃ አልገባኝም አልኩሽ።
ከኔ ደብቀህ አጋበዝካት። ለምን?
ለአንቺ ሊነገር ጊዜው ያልሆነ ሚስጥር ልነግራት።
ጊዜው ያልሆነ ሚስጥር ስትል?
በቃ በእኔና በሜሊ ተገምግሞ ማለፉ ሲረጋገጥ ነበር ሀሳቤ። ግን ምን ዋጋ አለው? ተበላሽ።
ማን አበላሽ?
ምን አውቅ፣ ከማንም በላይ ለምትረዳ፣ የውስጤን ለምታውቅልኝ ልጅ girlfriend ኤን በአንቺ አይን መዝነሽ ገምግመሽ።
ጭራሽ girlfriend እናስታወቃት።
አዎ፣ ምን ችግር ነበረበት?
አየህ፣ ስህተቱ እዚህ ላይ ነው።
ቆይ ምን ችግር አለው?
ቀድመህ ብታማክር ሜላትን ላስወግድላት ያልቻልኩት ነገር ቢኖር አካል ጉዳተኝነቷን ተንተርሳ እራሷን ሁሌ ዝቅ ዝቅ የምታደርግበት ይሄ የ boyfriend girlfriend ወይ ራስ ምታት የሚሆንባትን ልጅ ጭራሽ ጭራሽ።
አሁን ምን ይፈጠር ነው የምትለው?
ያደረጓትን ይንገሩ።
ምን አረጓት? በሰላም ቤት አድርሰዋታል።
በሰላም የተለያዩ መስሎ እንጂ መቼ ለቃት ነበር። አሁንም እኮ እያለቀሰች ነው።
እና እሷ እንደሆንኩ ካላለች አንተ ኧረ እባክህ ልጄ እባክህን።
በቃ ፍቅር፣ በቃ።
እሚ ቆይ እሺ፣ በአንቺ መጥቶብኝ እንዴት ልተው?
አይምሰልህ። እኔ እንጂ ሄድኩባቸው እነሱ ወደ እኔ አልመጡም።
አንቺማ አልሄድሽባቸው። ካለሽበት መጥቶ ሲወስዱሽ እያየ
በቃ ፍቅር፣ የምትፈልገው ከእነሱ በተለይ ከሰዓት እንድሸሽ አልነበር? ይኸው ሆኗል። እሷም ላታገኘኝ እኔም ላላገኛት ተቆራርጠናል።
ፍርሃቴ፣ ጭንቀቴ ገባሽ ማለት ነው።
ቢገባኝም ባይገባኝም የኔና የእነሱ ነገር አበቃ። አለቀ ደቀቀ። ይሄን ነበር የፈለገው።
ይቅርታ፣ አንዴ ላናግራት ፈልግ።
ልታናግራት ፈልግ።
ይህንን ከራሷ ከአንደበቷ ነው መስማት እንፈልግ።
ሌላ ነገሩ ሳንገባ ቀጥ ብሎ ወደ መጣህበት ተመለስ።
ማን ነው የሚመልስ?
እኔ መልስ።
እኔ ከራሷ ከአንደበቷ መስማት ፈልጋለሁ።
ሂድልኝ እያልኩ አይደል እንዴ? ምንድን ነው የምትፈልገው?
ይኸውልህ ዛሬ ሳልሰማ የትም አልሄድም።
ሂድ እያልኩ አይደል እንዴ?
እየነገርኩህ እኮ ነው።
ወደዛ ሂድልኝ በቃ።
ተረዳኝ። አንተ ምን ሆነሃል?
ይኸውልህ ወደማይሆን ነገር ውስጥ አትገፋፋኝ። ሂድልኝ ከዚህ።
ከእሷ መስማት ነው የምፈልገው።
ሂድ ከዚህ። ምንድን ነው የምትፈልገው ከእኔ? ምን ትፈልጋለህ?
ከእሷ ነው መስማት የምፈልገው እኮ አልኩህ።
ይኸውልህ ተሳስተህ ከዚህ በኋላ እዚህ ደጅ ብትደርስ የኔና አንተ መጨረሻችን ይሆናል። እሺ?
እኔ እኮ ላናግራት ነው ያልኩት።
ከሰዓት ጋር ጥሩ ተግባብቻለሁ። አሁን እንዴት ልቀጥለው ነው?
መቀጠያው ያለው ከኔ ጋር ነውና እኔ ምን ትያለሽ ብትለኝ አይሻልም?
ከኔ የተሻለ የሰዓት ጓደኛ ነኝ እንዳትኝና
እና አንቺ ራስሽን የሳያት ጓደኛ አድርገሽ ስትሾሚ ትንሽ የማይዝሽ።
ኧረ ቆይ ስማ፣ ይቺ ማለት እኮ ታመጫለሽ።
ብቻ ትበይኝ አንቺ አንቺ
ይቺ
በቃ እንዴ ቆይ ቆይ እንዴ ቆይ ተረጋጉ፣ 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 ቆይ ተረጋጉና እኔ ራሴ ብቀጥለው ይሻላል።
አላገኘሻትም?
አላገኘኋትም።
እሺ ደወልሽ?
አታነሳም።
ምን ነው የሉዬ፣ አሁንም የቤት ኪራዩ ነገር ነው የሚያሳስብሽ?
አዎ።
በቃ በመጨነቅ እኮ የሚሆን ነገር የለም አይደል እንዴ? በቃ ከሆነ ቦታ ፈላልጠን ክፍላቸዋለን።
እሱ እሺ፣ ግን እኮ እንዴ አከራዩን ታውቂው የለ እንዴ? 2 ቀን እኮ ነው የቀረን። ካለበዛ ያባርረናል።
ታዲያ በመጨነቅ ምን ይፈጠራል ብለሽ ነው? ሄሉ፣ ዶላር መመንዘር ትፈልጊያለሽ? ተከተኝ።
እንዴ እግዚአብሔር ሳይደግስ አይጣላ የሚባለው እኮ ይሄ ነው።
ውይ አንቺ ተረት ትወጃለሽ። ነይ።
እሺ፣ ወይኔ።
ነይ።
እሺ።
Hi.
Hi.
Hi፣ ይቅርታ መቀመጥ ይቻላል?
Waiting someone.
Thank you.
ምን አለሽ? ተቀመጡ አለ።
You didn't hear me? You didn't hear me? I waiting someone.
ኤዱ መልሽለት እንጂ መልሽለት።
ልመልስለት?
አዎ።
Sorry, no problem። መለስኩለት።
ኤዱ ምን ብለሽ ነው? እያፈጠጠ እኮ ነው።
እንዴ እያየን ነዋ፣ እያሰበበት።
አሃ ነው። እሺ ኤዱ የሆነ ነገር እንጠጣ በይው። የሆነ ነገር እንጠጣ በይው።
የሆነ ነገር የሚባል እንግሊዘኛ የለም። እሺ አንቺ ግን እኔ ከሌለው ምን እንደሚውጥሽ።
ጉረኛ ነገር ነሽ አንቺ ደግሞ በቃ በይው።
Me and you and she drink together bar.
ባር።
Hi babe.
Hi.
Sorry I'm late.
No problem.
Babe, do you know them?
I don't know them. Just they are too weird.
Oh, let's go.
All right, let's go.
Bye. ምን ትመስላለች? ወስፌ ቂጥ።
ሰዓት ሰዓት።
እንዴ እስካሁን ተኝቷል?
ዛሬ ስሜቴ ጥሩ አይደለም እባክሽ፣ ድብርብር ብሎ ነው።
ስራ የለም እንዴ?
እስኪ አንድ የምጠይቅሽ ነገር አለ። እስኪ ቁጭ በይ። እኔ የምልሽ የሜላት አባት ምን ሆኖ ነበር የሞቱት?
ምን ነው በህልም አያቸው እንዴ? ለምን ጠየቀኝ?
ቀልድ አይደለም፣ እንዲሁ ማወቅ ፈልጌ ነው። እስኪ ንገሪኝ።
አታስታውሰኝ። በጣም እኮ ነው የሚያሳዝኑት። እሳቸው እኮ ኢትዮጵያ ውስጥ የታወቁ ኬሚስት ነበሩ። ይሰሩበት የነበረበት ፋብሪካ መነሻው ባልታወቀ የኬሚካል ፍንዳታ ፋብሪካ ውስጥ በስራ ላይ የነበሩ ሰራተኞች በአጠቃላይ ህይወታቸው አለፈ። በጣም የሚዘገንነው ደግሞ ሬሳቸውን እንኳን መለየት አልተቻለም ነበር።
Oh my God፣ በጣም ይዘገንናል።
በዛ ላይ የሜላት የመኪና አደጋ ተጨምሮባቸው እናትየዋ ሲነግሩ በጣም ነበር ያዘንኩት። ግን ያው ፋብሪካ ካሳ ብሎ በሰጣቸው ገንዘብ ነው ትንሽ ራሳቸውን ያገገሙት።
እና ፋብሪካው ካሳ ብሎ በሰጣቸው ገንዘብ ነው ማለት ነው እስከ ዛሬ ድረስ የሚኖሩት?
No, አሁንማ ወንድሟም ይሰራል፣ እናትየውም ይሰራሉ። ቆይ ግን አንተ ምን ሆነህ ነው በጠዋት መታናዘዘኝ? በል እናትህ ያንተ ወሬ አያልቅም። እኔ ደንጋ ቀጠሮ አለብኝ። ቻው።
ሰው ይፈልጋል።
ማን ነው?
ራሴ ሊያረጋጋ።
ኧረ ተው፣ ኧረ ተው ፍቅር ተው። ፈረንጅ ፈረንጅ ያለው ልቤ ላይ ወጡት ነው።
ኧረ ተረጋጋ።
ምን አለ አምላክ አሁን ትኩር ብታደርግ ይህን ጸጉር ክርደድ አድርገኝ ኩርንቻስ ብታርግ።
ቆይ ቆይ፣ ይኸውልህ ዛሬ ስራ አልገባም ብዬ ዛሬን አድናለሁ።
የነገስ ሳይሸግር ጤፍ ብድር አሉኝ።
እንዴ ቆይ አሁንም ትተርታለህ?
እንደዚህ የመርዝ መስቲሽ ኩንብኝ እኮ ነው።
ቆይ ከአንተ በላይ መርዝ አለ?
አዎ አዎ፣ ነይ ነይ እባክህ ነይ አድነኝ እባክህ።
ተመስገን አንተ ታውቃለህ። አዎ እኔ እንደማንም አልጫ አልበላም። ስሚ ልንገርሽ፣ ምን ጊዜም በርበሬን አስፈጭቼ ደልዤ አዘጋጅቼ ነው የምበላው። ኦ ይገርማል እኮ እናንተ። አሁን እስኪ በዚች በርበሬ ይቀናል። ፈረሱላ ሊሞላ እኮ 15 ኪሎ የጎደለው ነው። አቤት አንቺ እንዴ ባልጠፋ ቦታ እዚህ አይኔ ስር መተሽ የምትታጠቢ ምን ሆነሽ ነው?
ዋንቺ ታውቂኛለሽ፣ እንዳልጠፈጥፍሽ።
ከፈስሽ የተጣላሽ ከአንቺ ጋር ማን ይጣላል? እናቴ እኔ እዚህችው በአቅሜ ከምችላቸው እጣላለሁ። አንበስ በይው።
ሰዓት በማማና በአባባ ጥንጅ ይሻል እንዳትደብቂኝ። ቆይ ሜላትን ምን አድርጊያት ነው እንደዚህ አምርራ አምርራ የጠላችኝ? ሰዓት እንዳትደብቂ።
ምን አውቃለሁ?
ታውቂያለሽ፣ በደንብ ታውቂያለሽ። ለወንድምነቴ ወግነሽ የደበቅሽኝ ነገር ካለ ንገሪ። ወንድሜማ እንደዚህ አያደርግም ብለሽ የደበቅሽኝ ሚስጥር ካለ ንገሪ። ከአሁኑ መሆኔ የሚያድነኝ ይሄ ብቻ ነው።
ከሰሞኑ ስሜት አውጥቶ እንዲህ የሚያዘባርቅ ምን መጣ ነው? አንተም ታውቃለህ፣ ያኔ እንደገባች ይሄ አልወጣች።
ወጣች፣ ዛሬ ወጣች። እናም አገኘኋት።
የት?
ልጅ ከወንድሟ ጋር።
አልፈልግም፣ መልሰኝ አልኩህ እኮ።
ምን ሆነሽ ነው ሜል?
ሜልዬ ስፈልግሽ ሳፈላልግሽ
አትፈልገኝ፣ አልፈልግህም። አትፈልጉኝ፣ አልፈልጋችሁም። በቃ
ቢያንስ ያጠፋሁትን
ሁሌ እንዳጠፋችሁ። እባክህ እንሂድ።
ሰማህ አይደለም የሚይን ቅጩን ቃል ሂድና ስነ ጽሁፍ ምናምን ለምትለው አለለ እህትህ ንገራት። እሺ?
ይቅርታ እህቴንማ እንደዚህ አትናገራት።
ሲነገራት ስትሰማ አይደለም?
ይኸውልህ ይሄ የመስማትና ያለመስማት ሳይሆን እህቴ ከእህትህ
በቃ ተበጠሰ ተበጣጠሰ፣ ዳግም ላይ ቀጠል ብጥስጥሱ ወጥቷል።
ቆይ ሜልዬ እኔ እኮ ያልገባኝ ልቀቅኝ።
ያገባታል። አገባትም አላገባትም ሄዶ ለመጣበት ተመለስ። እባክህ ወንድሜ እንሂድ።
ይኸውልሽ ሜላት
በቃ ተዋቸው።
የእሷ አያገባኝም። እሷን ግን እንዲሁ እንደ ቀልድ እንዲሁ እንደ ዘበት ተዋት ተብዬ የምተዋት ልጅ አይደለችም።
አልገባኝም።
ለእኔ እንጂ ለሌላው አይገባውም።
ቆይ ግን የሁለታችሁ ግንኙነት ማለት
በእናትሽ በእናትሽ ስሚ፣ ራሴን አመመኝ። መስማት
ቆይ እኔ እዚህ ጋር ቁጭ ብዬ አንዲት መቆም ለማትችል በዊልቸር ለምትሄድ
ይኸውልሽ ሜላት አካሏ ይዛል እንጂ ንጹህ የፍቅር ልቦና ያላት ሴት ናት። እንዴት ያለሽ እንዴ? እንዲህ ይባላል?
ሳሚ።
እውነትም ግራ የሚያጋባ ነው።
የውስጧን ስነግርሽ ይኸው ነው እረፈው ብለሽ ታሳርፊኛለሽ ብዬ ነበር። ለካ አንቺ ምንም አታውቂም።
በቃ ተዋት፣ ቀለል አድርገህ እርሳት።
ሳያት ስለ ሜላት በእኔ ፊት ሁለተኛ እንደዚህ እንዳትይ።
ውሸቴን ውስጥ ቀልድ ነው እንዴ? ተረጋጋ ሳም።
Sis፣ በማይቀለድ ቀልድ አትቀልጃ። የምሯን ይሁን የውሸቷን ይሁን የሜላትን ነገር አቅል ያለችውን girlfriend ተብዬዋን አቅልያ አዋርጄ ነው ያባረርኩት።
ተጣላችሁ?
ላልመልሳት ሸኟት።
ዛሬ ነው ብዬ ልገምትና እርግጠኛ ደግሞ ትንሽ ጊዜ ይጠብቅ።
ምን ነው ረሳሽኝ እንዴ? ሳሚ እኮ ነኝ።
እሱን አውቃለሁ። የፍቅር ነገር ደግሞ ሲሆን
አንቺ እንደፈለግሽ ውሰጂው። የኔን ውሳኔ ግን ለእኔ ተይው።
እኔም እንደ ሌሎቹ በፍቅር ላይ ቆራጥ መሆንን ከአንተ በላይ አረጋግጣለሁ።
እንዴ ምን ነው ደስ አለሽ? አትወጃትም ነበር እንዴ?
አሬ ታውቂያት። ምናልባት ያው ከሜላት ጋር የመራራቃችሁ ሰበብ እሷ በመሆኗ ትንሽ
አንቺ አንቺ
ሳም፣ በነገራችን ላይ አንድ አሪፍ ዜና አለ።
ምን?
ሜላትን የማገኝበት መንገድ ተገኘ።
አይ sis፣ ለእኔ ብለሽ ከሆነ አትልፊ። የትኛውም መንገድ ቢቆፈር ላታገኘኝ ላላገኘት በቆረጠ ጥላቻ ነው የሸኘች።
ለአንተም ለእኔም ተብሎ ባይሆንስ ለእሷ ተብሎ ቢሆንስ? ቤት ተኮራምታ መዋሏ ያስጨነቃቸው እናቷ ናቸው። ትልስ
እናቷ?
የሀሳቡን አፍላቂ የመንገዱም ጠራጊ እሳቸው ናቸው። ቅድም ገቢ ሄጄ ነበር አላልኩም?
Hello።
Hi ሳሚዬ፣ የት ነህ?
ቤት ነኝ።
ወጣ በላ ሻይን ጠጣ።
No፣ በጣም ደብሮኛል። ከቤት መውጣት አልፈልግም።
አሁንም በሜላት ጉዳይ ነው አይደል እንደዚህ የምትጨናነቀው? እሷ ልጄ አንድ ህንዳዊ ጠብሳ አለሟን ትቀጫለች። አንተ ግን
እንዴ
ወንድሟን ያስተዋወቃቸው ከሁኔታዋ ስረዳ ደስተኛ ያደረጋት ይመስለኛል። ይልቅ ሌሎች ብዙ የምናወራቸው ወሬዎች አሉ። ውጣና እንገናኝ።
እሺ እሺ፣ እመጣለሁ። ቻው ቻው።
እሺ ሳሚዬ።
የተነሳ ወንድሜ girlfriend ኡ ላይመልሳት አባረራት። ወንድሜ ምን አረኳ በሚል ከአጠገቤ ለምን ራቀች በሚል እራሱን መጠበቅ ከሚወደው ምግብ ይልቅ አዘውትሮ መጠጣት ስራዬ ካለ ይኸው አምስተኛውን ቀኑን ደፈነ። ማለት ከአንቺ ከተለየ 7 ቀኑ ማለት ነው።
Hello ሰዓት።
የሚገርም ምሳ ነበር።
አመሰግናለሁ ክቡር ደራሲ።
ደራሲ?
ዛሬማ የመሸምጠጫ ኃይል አይኖርም።
Okay፣ በምን ልታዳክሚው?
በሚያዳክመው ጭራሽም በሚገለው ጥይት።
ወንድ ልጅ የሚዳከመው በሴት ነው። ሴት የት ስታገኘው? አልጋ ላይ። እንደው ለምን ቀድሞ እንደገባኝ ለምን አላሳያትም?
ምን ነው?
ቦታ ላይ ሳይደርስ ተዳከመ ልበል?
ምኑ?
ቅድሜ ያዳክመዋል ያልሽው
ሰዓት እንዴት ዋላችሁ?
ደህና ግባ።
እሺ ይቅርታ አረፈድኩ አይደል?
በማርፈድ ራስ ተጎዳ። ምሳ መለጠ እንጂ ዛሬ እፈልጋለሁ ፕሮግራሜን እንኳን አላበላሽ።
ዋናው እሱ ነው። ችግር የለውም።
አሰፋ ማለት እሱ ነው።
ኦ አሰፋ፣ ሳሚ እባላለሁ። ስለተዋወቅኩ ደስ ብሎኛል።
እኔም በጣም ደስ ብሎኛል። እኔም በጣም ደስ ብሎኛል።
ከሰዓት ጋር አውርተን ነበረ። ምንም አላወራችሁም?
አረ ምንም አላወራንም።
ያው በባለቤቱ ቢነገር ያምራል ያሳምናል ብዬ ነው።
Okay።
በነገራችን ላይ ወንድሜ የዙፋን አሳታሚና አከፋፋይ ድርጅት የገምጋሚዎች ቦርድ ሊቀመንበር።
ዙፋን ማለት?
እንዴ በራሱ ህትመት አትሞ በሚያከፋፍላቸው የንባብ ውጤቶች በኢትዮጵያ አልፎ እስካሁን ከአፍሪካ ራሱ ተወዳዳሪነት አልገጠመውም። እንዴት አታውቀውም?
እና ይህ እንደ ቀልድ የሚደርሱኝ ጽሁፎች እንዲህ ነበር የምሰበሰባቸው።
ይገርምሃል፣ ይህንን ጽሁፍ ወሬውን ሰምቼ ነበርና በአጋጣሚ አነበብኩት። ከማንበብም አልፌ ለድርጅታችን አቀረብኩት። ድርጅታችን ደግሞ ድርሰቶችን በሶስት መንገድ ከፋፍሎ ነው የሚቀበለው እና ይህ ጽሁፍ በአንደኝነት ደረጃ ተቀባይነት አግኝቷል ማለት ነው።
ብቻ ትላለህ እንዴ? አይናቸውን ሳያሹ በሚሊዮን ብር እኮ ነው በአንደኛ ደረጃ ለተቀበሉ ድርሰት። እንደገና ተዘጋጅ። የጽሁፍ ባለቤትነትን ለማረጋገጥ ድርጅቱ የሚያስቀምጠውን መስፈርት አሟላና ታዋቂ ሚሊዮነር። እንዴ ምን ሆነሃል አሴ? ለሶስተኛ ጊዜ
ሳያት ነይ ጓደኛዬ ጉድ ሆነሻል። እቺ ማትረባ ደላላ ጭራሽ እዚህ ድረስ ይዛ ሊመጣች እቺ አቃጣሪ።
ምንድን ነው የምታወሪው?
ገንዘብ ነው፣ ከጓደኛ ገንዘብ በለጠባታ እቺ አቃጣሪ። የከርሳም በሳያት ፍቅር ሞትኩ ቢላት ገንዘብ ክፈለኝ እንጂ ሁሉ ነገር ቀላል ነው ብላ እኔ ተይ ይሄ ነገር አይሆንም፣ ሳያት ጓደኛችን ነች።
ተይ አንቺ
ዝም በል አንተ። ምን ይመስላል? እና ይኸውልሽ ሳያት አታሳዝንሽም ወይ? ይሄ ነገር ጥሩ አይደለም።
አንቺ
አንተ በዚህ አይነት እንዳል
ጭራሽ እዚህ ድረስ ይዘሽልኝ መጣሽ እና ድፈራትና ገንዘብ ክፈለኝ ብለሽ።
ቆይ ምንድን ነው ነገሩ?
ምንድን ነው የምትሉት?
ይቺ ጨካኝ፣
ይሄ ውሸታም ደራሲ ያልሆነው ነኝ ብሎ አንቺን
ቆይ እሺ፣ አንተ ለምን አትናገርም?
እኔ
ምን እኔ ትላለህ? ተናገር።
እኔም
ወይ ጉድ!
ደራሲው እሱ አይደለም ማለት ነው?
በጓደኞቼ የተሸረበ ሸር ነበር ማለት ነው።
ቆይሽ ደራሲው ማን ሊሆን ነው?
ማን ልትሆን ነው አይሻልም?
የጠረጠርሽው ሰው አለ ማለቴ ሴት ናት። ይኸውልሽ ፈጠን ብለሽ አግኛትና
ከሱም ይቀድማል።
ምን
ሁለተኛ የተፈለክበት ጉዳይ።
አሃ እሺ፣ ግን እንደዚህ በጠብ የሚያልቅ ጉዳይ እንዳይሆን።
ወይ ጉድ! ጉደኞች ናቸው አንቺ።
ጉደኞች ጉደኞች እንጂ።
እውነት ግን ድርሰቱ ይሄን ያህል ተብሎ ነው?
ባለቤት የለውም እንጂ እሱማ አንድ ነጥብ ምናምን ተብሏል።
ብዙ ነው።
በጣም። በእንዲህ አባወራሽ ጥያቄሽን ለመቀበል በጉጉት እየጠበቀ ነው።
ግን ይሆናል ብለሽ ነው ሳያትዬ?
ባይሆንም ተንፍሰሽ ውጣልሽ። ሀቅን ማወቅ ደግሞ ራስን ወደ ራስ ለመመለስ መድኃኒት ይሆንሻል።
ግን ሳሚ ይቅር ይለኛል? ለዛ ሁሉ ደግነትና ውለታው ምላሽ ያ ሁሉ የስድብና የጥላቻ ናዳ አድርጌ ሳወርድበት እኔ እንጃ ሳያት።
መልሱ ምንም ሆነ ምንም በእርግጠኝነት የምነግርሽ የዛ ሁሉ ደግነትና ውለታው ምላሽ መፈቀር መሆኑ ከአንቺ አንደበት መስማቱ ምን ያህል እንደሚያስደስት።
ሚሚ ሚሚ፣
ያልወትሮ በምሳ ሰዓት ማም ደግሞ የለችም።
እባክሽ ተይው፣ መቼም ከዛሬ ፕሮግራማችን አያስቀርም።
ኧረ
አንቺ ምን ልትሰሪ መጣሽ እዚህ ድረስ?
እባክህ ወንድሜ ተረጋጋ።
ቆይ ሜሊ አንዴ። ጭራሽ ጭራሽ ቤት ድረስ።
ይቅርታ፣ የሆነ ቦታ ደረስ ብለን ልንመጣ።
እህቴ ልቀቂያት።
ወይኔ ጓደኛዬ! ምንም የማየት ተስፋ የላትም ማለት ነው።
ማለት ይቻላል።
ማለት ይቻላል ስትል?
በእርግጠኝነት የአይን ብርሃኗን ለመመለስ ከ500,000 እስከ 1 ሚሊዮን ብር ያስፈልጋል አሉ።
500,000?
እኔማ ቤቱንም ሸጠን ቢሆን ብዬ ነበር። ሳያት ድርቅ አለች። የራስሽ ጉዳይ ብዬ እንዳላደርገው ሕግም የሚያውቀው በቤተሰብም የጸደቀው የእሷና የእሷ መሆኑ ብቻ ነው።
ታዲያ ምን ይሻላል ሳሚዬ?
ምን አውቃለሁ? ታውቂያታለሽ። ሳያት አንዴ ከደረቀች ደረቀች።
እሱስ አውቃታለሁ።
እግዚአብሔር ያውቃል። በነገራችን ላይ ወንድምሽ እንዴት ነው?
ደህና ነው። በጠጣው ኬሚካል መርዝ ዶክተሮች ተረባርበው አዳኑት ቢባልም ሌት ተቀን ራሱን ለማጥፋት ነው የሚተጋው።
በቃ አንድ የተፈጠረው ነገር ተፈጥሯል። ራሱን አረጋግቶ ወደ ቀድሞ ማንነቱ ቢመለስ ነው የሚሻለው። አንቺ ግን እንዴት ነሽ? ሰው አገኘሽ?
አሁን እናንተን ሳገኝ ነው የተበላሸት እንጂ በፊት እኮ ራሴን በራሴ ነበር የማንቀሳቅሰው። በዛ ላይ እኛን ሰው ታውቀዋለህ፣ ትንሽ ከበድ ያለ ነገር ሲገጥም እንዴት ተሽቀዳድሞ ድጋፍ እንደሚሆን።
ዶክተሮቹ እስኪመጡ እኔም ሸኘት አድርጌሽ ልመለስ።
ውይ ከረኔ ምን አስቸገረ?
ኧረ ችግር የለም ሄዱ።
ወይኔ ጉዴ ኤዱ አልከኝ።
ምን ነው ኤደን አይደለሽም እንዴ? ተሳሳትኩኝ?
አጠራር ሲጣፍጥ እስኪ ድገምና ኤዱ ብለህ ጥራኝ።
እሺ ሄዱ።
ደግሞ እዚህ ከየት መጣሽ?
ምን ቀረሽ ነው መጣሽ አንቺ?
ውይ አንቺስ ውይ
ይቅርታ፣ ዛሬ ጠራችሁበትና የፈለገችበት ፕሮግራም ተዘጋጁ እንጂ ሌላ ነገር አልፈለግም።
እንዲህ ልክ ልኳን ነግረህ ካላባረርካት የምትለቀን ነገር አይመስልም።
ውይ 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 አውቀሽ ሞተሻል። ካረን ይሄን ያህል የማይገባልበት ድፍን እኮ ነች። አንቺን ከኔ ያስበልጦ ኧረ እባክሽ።
እንዴ ወደሽ?
በቃ በቃ። ዛሬ ፈለጋችሁን የሁለታችሁን አላማ ሆነን ለነገራችሁ ነው።
ምን? ይሄማ አይሆንም።
መሆኑን በተጨባጭ እንደተረዱ እኮ ነው እዚህ ድረስ የቀጠርኳችሁ።
ማለት?
Girlfriend የሚላት በቅርብ ደግሞ በሰርግ የሚገባት ውድ ፍቅረኛ አለኝ።
ማናት? እሺ።
ወርቄ ወርቄ፣
አቤት።
ነይማ።
አቤት ሚስተር። ምን ይህቺ የውጭ አልበቃ ብላችሁ ጭራሽ ቤቴ ድረስ መጣችሁልኝ። ባሌ ልትቀሙ እንዴ ነችና አይደለም ከዚህ ቤት ከዚህ ሀገር ነው የምትወጣው።
ነይ ኤዱዬ፣ ነይ ነይ። ይሄ የማይረባ ለእኛ ዱላ። አይዞሽ እሺ ኤዱዬ።
እባክሽ እራስሽ አይዞሽ። ይልቅ ሳያት እንዴት ነው አይኗን የምናያት?
ያምሻል እንደ ኤዱ? ሳያት እኮ አይኗ ጠፍቷል።
አንቺ ራስሽ ያምሻል እንዲህ ይባላል እንዴ? ሆስፒታል ሄደን አይናችንን በጨው አጥበንም ቢሆን መጠየቅ አለብን። ምን ትያለሽ ሄሉዬ? የግድ እኮ ነው፣ ጓደኛችን እኮ ናት።
እሺ በቃ ካልሽ እሺ።
ብራቮ ወርቄ ብራቮ፣ ገላገለሽ። አይደለም አለሁበት ባለፍኩበት እንዳያልፉ አስደነገጥሸች። Wow ወርቄ wow።
ወርቄ እኮ ነኝ። ወርቅ አድርጌ አባረርኩልህ አይደል? በል በል ገፍትር።
የምን ገፍትር ደግሞ?
እና ይህን የመሰለ ቲያትር በነፃ ሲያምርህ ይቅር።
ለካ ስንት?
በእኔ ምርጫ ሆነ ደስ ያለህ።
እሺ።
ከግርድናው ይሄኛው ሳያዋጣ አይቀርም። ይኸውልህ ሚስተር፣ በፈረንጅነትህ አንጋጋቸው አንጋጋቸውና አስቸገሩኝ ስትል ወደ እኔ አምጣቸው። እኔ ያለው እግር እግሯን ቆልጥሜ ቆልጥሜ ኩርንችት ማረግልህ። ሆ ከግርድናው ይሄኛው ሳያዋጣ አይቀርም። በል በል ወደ ሽንኩርቴ ልሂደው እናት።
ዋ ገላገለሽ።
ሳሚ፣ እህትህ በአሁኑ ሰዓት ገንዘብ እንደሚያስፈልጋት ታውቃለህ። ለዚህ ደግሞ ከኔ ውጭ ሌላ አማራጭ የለም።
ማለት?
የተጠየቀውን ገንዘብ እኔ ያገኝልሃል።
ከ500,000 እስከ 1 ሚሊዮን።
ምንም ጥያቄ መጠየቅ አልችልም። ከአንተ የምፈልገው ይሁንታህን ብቻ።
የሆነች ጓደኛን አላየናትም መሰለኝ።
አዎ።
ማ?
እንዴ የሰዓት ልደት ጊዜ ይዛት የመጣው የሆነች ነጭ ነጫጭባ ብጭጭ ያለች ነገር።
ኦ ሳሮን። እሺ። እና
ከሆነ ነጭ ፈረንጅ ጋር ተለጥፋ አላየናትም መሰለኝ።
ሳሮን
ደግሞ እኮ ፈረንጅ አይታ የምታውቁላ መሰለኝ። ምን ነው?
አይ ምንም፣ በቃ ሌላ ጊዜ ላገኛችሁ።
እሺ።
አመሰግናለሁ። እሺ ቻው። እሺ አዎ።
ይሻላል።
እኔ ማለት ይሄ ገና ለገና በይ ለጽሁፍ ለድርሰት አለች። ምንም አታውቂዋን ጨቅላቴን ለዚህ ዳረኩ።
እና ለዚህ ኖሯል አምርረህ አጥብቀህ ስነ ጽሁፍን የጠላህ?
አዎ፣ ከሰራሁት ኃጢአት ማምለጫ አጣሁ። መሸሸጊያ ነሳችሁኝ። ሁሌ ጽሁፍ፣ ሁሌ ድርሰት ስትል የሚያርፍብኝ ዱላ ያሳብደኛል። ይኸው በኃጢአቴ ላይ ሌላ ኃጢአት ደረብኩ። የሌላዋን ምስኪን ልጅ ዓይን አጠፋ። ታዲያ እኔ መኖር ያለብኝ ሰው ነው? ለምን እጅና እግሬን አስረው ያሰቃዩኛል?
ጽሁፍ የሚባል በሽታ ተጽዕኖ ጠፍቶ እንዳያጠፋ ራሱን ያጥፋ ያቸው። በዚህ ብቻ ያግሽ።
ወንድሜ፣ የስነ ጽሁፍ ፍቅር፣ የስነ ጽሁፍ ስጦታ አጥፊ እንዳደረገ ሁሉ ላጠፋው ክሰህ ወደ ቀድሞ ማንነት የምትመለስበት ሰዓት ላይ ደርሰሃል። ለምን?
ሜሊ፣ እንደምወድሽ ታውቂያለሽ አይደል?
አውቃለሁ፣ ግን እሺ በለኝ እባክህ፣ እባክህ ፍቅር ተመለስ።
ይህ እንዴት ሊሆን ይችላል? ሰዓት እየሰማሽ ነው?
ሰምቻትማ እየሳኩ ነው።
ይህ እኮ አያስቅም። ምን ሆነሽ ነው?
ለአንተ ነው የማያስቀው። ለእኔ ግን ውስጤ ሲመላለስ የነበረው ብዙ ጥያቄዎችን አጭርና ግልጽ በሆነ መንገድ ስለመለሰችልኝ ከልብ ያሳቀኝ። ሜሊ፣ ድሮም አድናቂሽ ነኝ፣ አሁን የበለጠ።
Thank you የኔ ቆንጆ።
ቆይ እሺ ቆይ፣ ለምን ከኛ ደብቀሽ ከሱ ደብቀሽ ጽሁፎቹን እየቀላቀልሽ መላክ ፈለግሽ?
ብዙ ጊዜ ፍቅር በተመስጦ ሆኖ ይጽፍና ድንገት በመሀል ምን እንደሚሆን አላውቅም። ወረቀቶቹን አጨማዶ አጨማዶ ይወረውራቸዋል። አንዳንዶቹን ደግሞ ብትንትን አድርጓቸው ዘሎ ይወጣል። ከዛም እሱ ሲወጣ የበተናቸውን ወረቀቶች እየሰበሰብኩ እያነበብኩ ደብቃቸው ጀመር።
እና ፍቅር ከቆሻሻ ጋር መጣሉን ነበር የሚያውቀው።
እሱ ጭራሽ ጠይቆም አያውቅም።
ጉደኛ ነሽ። እሺ ከዛስ?
ከዛማ መኝታ ቤቴ እየሆንኩ እያነበብኩ እናም ይሄ ልጅ ገንዘብ ቸግሮት ወይም የግምገማ ነገር አማሮት አሊያም ያለ አባት ለቀረ ነው ለኛ ብሎ ነው አልኩና ማንም ሰው ሳያውቅ በድብቅ የስነ ጽሁፍ ምሽት ላይ አስገባው ጀመር። ለምን መሰለ?
ወንድምሽን ወደ ታለንቱ ለመመለስ ይመስለኛል።
አዎ፣ ብዙ ጊዜ ስነ ጽሁፍ ምሽት ላይ ያስገባኝና ድንገት አንድ ቀን ዝግጅቱ ላይ ተገኝቶ የታዳሚውን ስሜት በተጨባጭ አይቶ ከዛሬ ነገ ወደ ቀድሞ ማንነቱ ይመለሳል ብዬ ብጠብቅ እሱ የጭራሽ ፕሮግራማችንን ጠምዶት ቁጭ።
ምን ያድርግ? ገና ከጅምሩ የሸለመው የስነ ጽሁፍ ስጦታው የታናሽ እህቱን አካል ማጉደል ነው።
እና አሁን ታዲያ ወንድምሽ እንዴት ነው?
ደህና ነው። የኔና የሳያትን ይቅርታ ለማግኘት እንዲሁም ድርሰቱን ለማስረከብ ከምን ጊዜውም በላይ ጤነኛ ሆኖ በጉጉት እየጠበቀ ነው።
ማለት አልገባኝም።
የድርጅታችሁን የባለቤትነት ማረጋገጫ ነው።
እንዴ? ይሄ ማለት እኮ እህቴ ድና ወደ ቀድሞ ማንነቷ ተመለሰች ማለት ነው። ሜሊ ሜሊ፣ አንቺ እንደፈለግሽ ማሰብ ትችያለሽ። እኔ ግን እንደማፈቅርሽ የገባኝ ከተራራቅን በኋላ ነበር። ሜሊ፣ በጣም አፈቅርሻለሁ።
ወይኔ ጉዴ!
ብራቮ ሜሊ፣ 80% የነበረው ግምቴ 100 ሆነ ማለት ነው።
ምን ለማለት ነው?
እባክህ እሷ ቀሽም ሆና በቀሽም ይሉኝታ የሚተበትበው ሰይጣን ይዟት እንጂ ከልቧ ታፈቅራለች።
ሜሊዬ፣ ከኔ ፍቅር፣ ከኔ ፍቅር ሜሊ።
እንዴ ሳሚ፣ እኔ ላንተ ብዬ ከኔ እቺ በዊልቸር ለምትሄድ ሴት ብለህ።
አይገርምም? መተቷን መተታብኝ እኮ ነው።
እኮ ሳሚ እያልነገርኩህ።
ወይዘሪት ሜላት፣ መተትሽን መተተሽ ድብን ያለ ፍቅር እንዲይዘኝ ስላደረግሽ።
Really? እኔ ላይ mood እየያዛችሁ ነው?
ሳሩ፣ እሱን ቼክ ውሰጂና ለዛ ነጭ ነጫጭባ ፈረንጅ መልሽለት። እሺ?
Excuse me፣ አንተ ለእኔ እንደዚህ የምትለኝ?
ከየት መጣች ደግሞ ይቺ ጭራቅ?
ተዋት ተዋት ፍቅር።
ይቅርታ ሳሚ፣ አረፈድኩ አይደል? ትንሽ ስራ ይዤ ስለነበረ ነው።
አይ ችግር የለውም አረፍ በል።
በቃ እንሂድና ውሉን እንፈራረም።
አረ ፍቅር ተረጋጋ፣ ቁጭ በልና የምናወራው ነገር አለ።
ግድ የለም ሳያት፣ የአንቺ ብርሃን ይቅደም። ባይሆን ከዚህ በኋላ የምንጨዋወትባቸው ብዙ ጊዜያቶች አሉ። ሳሚ እንሂድ።
Okay በቃ ስንመጣ celebrate እናደርጋለን። እሺ ቻው።
አንቺ ቀሽ ከወንድሜ ድብን ያለ ፍቅር እንደያዘች ድሮ ገና ነው የገባኝ።
ውይ ሰዓት ደግሞ ይጂ ስታስጠይ።
ሁሌ ይቅር በሉኝ ባይ የኑዛዜ ሰው ያሳዝናል። ለካ ይሄም ሕይወት ነው። የወርቅ ገንዘብን ይዞ ከቤቱ የተኛ ደንዞና ፈዞ ድንገት አንዲት የጥበብ ነጸብራቅ ብታሳየው የሕይወትን ሀቅ መልሷ የከፋ ሆነ። የሾህ አክሊል ተደፋባት። ጥበብ ለተጠማው ልቧ ሐሞት ቀረበላት። በጥፋተኝነት ሲቀጣ በበደለኝነት ስም ምንም የምሬት ቃል አልተነፈሰም። ግና መከራዋን ሲቀበል ያለው ዝም ጥበብን ስለያዘ ነው ድብቅ የሕይወት ገንዘብ። ለነጸብራቋ ብቻ የታየ ለሌሎች የማይነበብ የቀለሜ ሌባ ነሽ የኔ ድብቅ የወርቅ ገንዘብ።